ሰላም ውድና የተከበራችሁ የአዜቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ። እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። ዛሬ እንግዲህ መተናል ማለት ነው። ዛሬ በጣም በሚገርም ነገር ነው እንግዲህ የመጣ ነው። እውነት አልሰራም ብዬ ነበረ፣ በቃ ቪዲዮ ማለት ነው። ሁለተኛ አልፈተፍትም ብዬ ነበረ፣ ግን አንድ መረጃ ስላገኘው ለእናንተ ሹክ ልበላችሁ ብዬ ነው ማለት ነው። እና እኔ ወደ ቀድሞ ስራዬ ወደ ሼፌ ልመለስ ነው። አንድ ማሳሰቢያ ማለት ነው። ሀሜት ፍትፈታ ለተው ነው እና ምን ልነግራችሁ እንደመጣው ታውቃላችሁ? ገባ ገባ በሉና እስከ መጨረሻ አዳምጡት። መግቢያ ላይ ግን የመጣሁበትን ልንገራችሁ ማለት ነው። ሰማይ ጠሬ ማለት ነው በሉ እና ሰማይ ጠሬ strike ልልክ ነው ብላለች ማለት ነው። እና የእሷን ፎቶ ስሟን የምትጠቀሙ ልጆች አቁሙ ማለት ነው። ምክንያቱም እንደዚህ ለፍተን ቻናላችን እንዲዘጋብን አንፈልግም፣ በአንድ በውርጋጥ ሴት ማለት ነው። እና ይሄን ላሳስባችሁ እወዳለሁ የመዳም ቅመሞች። ያው እኛ እድላችን ነው። ምንም ነገር ብናደርግ እኛ ላይ የሚመጣው ነገር ሁሉ እንግዲህ ይገናል ማለት ነው። እጥብ አርጋ አስጥታናለች፣ አይታችኋል፣ ሙልጭ አርጋ። ይሁን እንጂ ደግሞ ሩታ ደግሞ ትክክል ናት። እንግዲህ በቂ መልስ እስከ አፍንጫዋ መልሳላታለች ማለት ነው። ሩታዬ አንበሳ እንዲህ ነው የተማረ መሀይም ብላ ሰድባን ነበር አይደል? መሀይምስ እሷ የተማሩት ይኸው እንደዚህ አያቸው። መልሷን ጠቅ ጠቅ አድርጋ ማለት ነው ነግራታለች እስኪ በቃት ድረስ ማለት ነው። ሩታና ከልብ እናመሰግናለን ሩታ፣ መልስ መስጠትሽ በጣም ደስ ብሎናል። በጨዋ መልክ ነው የሰጠች፣ ሳትሳደብ ሳትዘልፍ እውነታውን የተናገረችው እንግዲህ ማለት ነው። እውነት እንዳለችው ሩታን ብላለች፣ ቅናት መሰለብሽ ብላለች፣ ከህይወቴ ውጪ ብላለች። እውነት ነው፣ ማንም ሰው አያገባውም ማለት ነው። እውነት ነው እያደረገችው ሁሉም መልሷም ትክክል ነው፣ የተናገረችውም ትክክል ነው፣ ከቤት የወጣችውም ትክክል ነው። ምክንያቱም ምን መሰላችሁ አንዳንዴ ቤተሰብ ጋር ስትኖሩ ፍቅር ምናምን ሲጀማምራችሁ የሆነ ነገር ቤተሰብ ከሰማ ጠዋት እና ማታ እናንተን መግቢያና መውጫ ነው የሚያሳጣችሁ፣ ይጨቀጭቃችኋል። ይህ ነገር እውነት ነው እያለ በቃ ሰላም ከቤት ውስጥ ትነሳላችሁ። በፊት እናትና አባት ወላጆቻችሁ ለእናንተ ይሄ ሁላችንም ያሳለፍነው ታሪክ ነው ብዬ ነው የማስበው። አስራ ቤት ስትሆኑ የመጀመሪያ ፍቅር ስትጀምሩ 18 ምናምን ስትገቡ ማለት ነው የመጀመሪያ ፍቅረኛ ምናምን መያዝ ገና ማውራት እንደዚህ ስትጀምሩ ከቤት በቃ የሌለ ቁጥጥር ነው የሚበዛ፣ መግቢያ መውጫ ነው የሚያሳጣችሁ። ትምህርታችሁን እንድትማሩ አይምሯችሁ እንድትሰበስቡ አያደርጓችሁም። ስለዚህ ልጅቷም የቤት ውስጥ ሆና በእናት በአባቷ እየተጨቀጨቀች ተናግራለች። በአንቺ ምክንያት ነው በቃ ስወጣ ስገባ የሌለ ነገር እየተናገርሽ ቤተሰቦቼ እንዲጠሉኝና መጥፎ ልጅ እንደሆንኩ ያስደረግሽኝ አንቺ ነሽ፣ ያስረገምሽኝ አንቺ ነሽ ብላለች። ትክክል። ስለዚህ እሷ እየለቃቀመች የሰፈር ወሬ የመንደር ወሬ እንዳሮጊት እየለቃቀመች የወሰደች ለቤተሰብ የነገረች፣ ቤተሰብ ደግሞ ልጅቷን አንድ እግር ካስቆማት እውነቷን ነው፣ ከቤት መውጣትን ያስመርጣል። እንኳን ወጣች። ቤተሰብ ጋር እየተነፋረቁ መኖር በጣም ነው የሚያስጠላ፣ በጣም ምጠላው ነገር ማለት ነው። በቃ እና ትክክል ናት የወሰነችው ውሳኔ ያው ተናግራለች ማለት ነው። ምንም ያደረገችው ነገር የለም። የትም አልሄድኩም፣ የትም አልወጣውም። ግን ቤተሰብ እሷ እየነገረች ለቤተሰብ ሁሉን ነገር በቁጥጥር ሲበዛብኝ፣ እንደ አንድ ነገር ሲያደርጉኝ፣ እነሱ ሲጨቀጭቁኝ ምርር ሲለኝ ቤት ተከራይቼ ወጥቻለሁ አለች። ትክክል ነው ያደረገችው ነገር በቃ እና በጣም ነው ያሳዘነችኝ። ትኑርበት እህት እንደዚህ ስትሆን እኔ አላየውም፣ የምሬን ነው ምለው። እና ስለዚህ ለእናንተ የምነግራችሁ ስሟን እንዳትጠሩ፣ ታምኔሏን እንዳትለጥፉ። ምክንያቱም ይሄን ነገር ከውስጥ አዋቂ ሰምቻለሁ ማለት ነው። እና ያው የእናንተ ተዘጋ የኔም ተዘጋ ሁላችንም አንድ ነን ማለት ነው። እንዴት ሁነን እንደምንሰራ እንዴት ሁነን ቻናላችን እንደምናሳድግ subscribe 1000 መሙላት በጣም ቀላል ነው፣ ግን 4000 ሰዓት መሙላት ምን ያክል እንደሚከብድ ሁላችሁም ታውቃላችሁ። ስለዚህ እኛ እሷ ብትልክብንም ቢዘጋብንም ነገር እርስ በርስ ተያይዘን እናድጋለን። ግን በጣም ያሳዝናል የእኛ ብድር ይሄ መሆኑ ማለት ነው። ለምን ካላችሁ እኛ ነን ሁሉንም የምናሳድጋቸው፣ ሁሉንም ከምሬ ነው የምላችሁ። አረብ ሀገር ያለን የመዳም ቅመሞችን ሁሉንም እየሄድን subscribe የምናደርገው ማለት ነው። እና ደግሞ አንዳንዴ የእሷ እየተደረገ ቢሰራባት እሷ ትፈምሳለች እንጂ ሌላ ለእሷ የሚያመጣባት ነገር የለም። የእሷ view የሚቀንሰው ነገር የለም። ግን አለማወቋ ነው። እኛ በዚህም አንቀየምሽም፣ ችግርሽ ነው መብትሽ ነው ማለት ነው። አያገባንም።
እና እኛ ስለ ስም አይጠሬ አያገባንም። እንኳን ሩታንም ለቀቅ አርገሽ እንኳን ወደ እኛ መጣሽ፣ ችግር የለውም፣ እኛ እንወጠሻለን። እህትሽን ለቀቅ አርጊያት ማለት ነው። በጣም የሚያስጠላ ነገር ነው እና ሩታ ከልብ እናመሰግናለን ለሰጠሻት መልስ። በጨዋ ደንብ ነው፣ ልክ ልክሽን ነግራለች። በቃ አውቀናል። እንኳን መልስ ሰጠሽ፣ ምክንያቱም ለተመልካች በቂ መልስ መልሰሻል። በቃሽ። ከዚህ በኋላ መልስ እንዳትሰጪ። የፈለገችውን ትገንፍል፣ የፈለገችውን ታምጣ። በቃ መልስ መስጠት አያስፈልግም። ሁላችንም ከዚህ በኋላ የእሷን ፎቶ እየለጠፍን የእሷን ስም እያነሳን አንመጣም። ምን ችግር አለ? እኛ ካልመጣን አትፈምሽም እኮ፣ ይሄን አታውቂም። ማን ያይሻል? ከዚህ በኋላ አንድ ሰው ሄዶ ቢዩሽ የሚያይልሽ የለ። Subscribe ሽን ከሆነ የመዳም ቅመሞች እያንዳንዷ እየሄዱ ሊያነሱብሽ ነው፣ እናነሳለን ብለዋል። ይሄ በገዛ እጅሽ ያመጣሽው ነው ማለት ነው። እና እኛ አያገባንም። ያንቺን ስም ጠርተን አንፈምስም ሲጀምር ሌላ ወይኔ ግን አዲስ መሆን እኮ በጣም ያሳዝናል። Freshman ስትሆኑ እኮ ሁሉ ነገር በቃ ብርቃችሁ ነው። እና እሷ አሁን በዚህ ልክ ተናዳ እንደዚህ መሆኗ መምጣቷ በጣም ነው የሚያሳዝነው። ስንት ትላልቅ YouTuber ኦች ስንት እየተባሉ እየተሰደቡ እኮ ለተመልካች መልስ አይሰጡም። ለምን? ተመልካች ክብር አለው። የመሰለውን መደገፍ መተው መብት ነው። ግን መልስ አይሰጥም። ስራቸውን ብቻና ብቻ ነው የሚሰሩት። እና አብርሽ ያልተሰደቡበት አለ፣ ሩታ ያልተሰደበችበት አለ፣ ትላልቅ YouTuber ኦች እነ ቶፊቅ ያልተዘቀዘቁበት ያልተሰደቡበት አለ። እንዴ ምን ነው ትናንትና መተሽ አንቺ ፋሲካ እየተንቢ ስንቶቹ ሌባ ምን እየተባሉ እየተዘቀዘቁ ምን እየተባሉ፣ የምሬ ነው የምላችሁ። እነሱ መቼ በአንድ ሰው ላይ ላኩ ያውቁታላ ስሜቱን ማለት ነው። ምስኪኖች የምር ትላልቅ YouTuber ኦች ማሩን እንበላቸው። በጣም ነው የሚያሳዝኑት። በእነሱ ስንት እየተባለ ገና አንቺ fresh ስለ ትናንት መጠሽ አንድ ወር አልሞላሽም ከመጣሽ በአንድ ጊዜ መተሽ በአንድ ግራ ቆምሽውና ለማንኛውም ልቦና ይስጥሽ። ሩታዬ ደግሞ የመለሽው መልስ አጥጋቢ መልስ ነው የመለሽው። እኔ የልቤን የደረሰ ሩታ ትክክል ናት የምትሉ በ like እና በ comment አሳውቁኝ። ትክክል መልስ መልሳለች፣ አልተሳሳተችም የምትሉ like አርጉ፣ subscribe አርጉ። ራስ በራሳችን እንደግ። ከዚህ በኋላ ኢትዮጵያ ያሉትን የማንንም ኮልኮሌ እንዳታሳድጉ። የምሬ ነው የምላችሁ። Subscribe እንዳታደርጉ። እኛ እርስ በርሳችን እንደግ እንዴ! እኛ አሳድገን አሳድገን ስድብ ምንድን ነው? የአረብ ሀገር ሴቶች የምሬ ነው የምላችሁ። በእኛ እንትን ዶላር አናታቸው ላይ ወጥቶ ሲገነፍል እየመጡ እኛን ይሰድቡናል፣ እየመጡ ይሰድቡናል። ምን ያልሰደበችን አለ? ቆሞ ቀሮች ምን ያላለችው ጉድ አለ? ምን ያላለችው አለ? የምር በጣም የሚያሳፍር ስድብ። አግቢና ዳሪና እንዴ ዳሪና አልንሽ እንዴ? ባልሽን አውሽን አልንሽ እንዴ? ስጭን አልንሽ እንዴ? ታሳፍሪያለሽ። ወፍ ዘራሾች ምን ይቀራታል? አጥባን ዛሬ ያሰጣችን አንሰማሽም። ከዚህ በኋላ ማንም መጥቶ የአንቺ ስም ያነሳ የለ፣ ቪዲዮሽን የሚያይልሽ የለ። እኔ ከፍቼም አልሰማሽም አላይም። ከዚህ በኋላ በአንቺም አልፈተፍትም። ምን በወጣኝ ስንት አሉ የሰው ልጆች የሚፈተፈቱበቸው ማለት ቀና ብለው የማያዩን ፈተፈታችሁብን ምናምን የሚሉ። አንቺ ትላንትና መጥተሽ ታስፈራሪናለሽ እንዴ? እያንዳንድሽ strike ነው ምልክብሽ ብላለች። እንደገና ውስጥ ለውስጥ ደግሞ ላወራችሁ ሰው ደግሞ መጥቶ ሹክ ብሏል ማለት ነው። የምሬ ነው የምላችሁ። ስለዚህ እንዳትጠቀሙ የእሷን ነገር፣ ስሟንም አትጥሩ። እዛው በጸበሏ መንበወጣን እኛ እና አብርሽ ይኑሩልን ሺህ አመት፣ ትላልቅ YouTuber ኦች ይኑሩልን ሺህ አመት። ስንቶቹ አሉ የምር እንዴ! እነማማ ጨቤን ሙልጭ ያላደረጋቸው አለ፣ የተንቢን ያልሞለጫ አለ፣ ፋሲካን ያልሞለጫ አለ። የምሬ ነው የምላችሁ እንዴ አንድ ነገር እኮ አልተናገሩም። ያው fresh ስለሆንሽ እናልፍሻለን፣ ችግር የለውም። ግን ይብላኝ ለአንቺ። እኛ የምንሰራውን አናጣም፣ የራሳችንን እንሰራለን። አንቺ ከመጣሽ ነው እኔ ራሱ ወደ ፍትፈታ ሄድኩት። ምክንያቱም መጥፎ ነገር ስለተናገርሽ መልስ ለመስጠት ብዬ ነው። ሩታ ምንም ነገር ስላላጠፋች፣ አብርሽ ምንም ስላላጠፉ፣ ምክንያቱም እነዚህ ልጆች የራሳቸውን ብቻ ነው ይዘው የመጡት። የሰውን ነገር ይዘው አይመጡም። የሰው ሃይማኖት አይነኩም፣ የሰው ብሔር አይነኩም። አንቺ እኮ ጭራሽ ብሔር ጋር ሄድሽ፣ ወፍ ዘራሽ አልሻት፣ ብሔረ ቢስ ዘረቢስ እንደማለት ነው። ገብቶሻል? እሷ እኮ ወሎ ስለሆነች አንቺ ጉራጌ ስለሆንሽ እንደዛ ብለሽ መሳደብሽ ነው። ነውር ነው፣ ብልግና ነው አይባልም። የቆሻሻነት ነው፣ ትንሽነት ነው በጣም ቆሞ ቀሮች። ኧረ ምን ያላለችን ጉድ አለ ቦርኮች። ይሄ ሁሉ ስድብ ያስከስስሻል። የምሬን ነው ምልሽ። ይሄ ሁሉ ነገር ያስከስስሻል፣ በህግ ያስጠይቅሻል።
እና አትሳደቢ፣ እኛ አንደርስብሽም ከዚህ በኋላ የኔ እናት፣ እዛው በጸበልሽ እኛ ቪዲዮሽን አናይ። በቃ ከዚህ በኋላ የእኔም subscribe ኤን አነሳለሁ። Block እያደረግንሽ ነው የምንወጣው ሁላችንም። አንፈልግም። አላነሳም ብዬ ነበረ ግን ደበርሽኝ ማለት ነው። አልፈልግም፣ አነሳለሁ። እና ሩታዬ ከልብ እናመሰግናለን። ክበሪልን። በቂ መልስ መልሰሻል። ከዚህ በኋላ ትንፍስ እንዳትይ፣ ትፈንጭ እንደፈለገች በቃ አይዞሽ፣ አንቺ ወደፊት ለሀሜተኛ ለምናምን ቦታ አትስጪ። እውነቱ ያለው እናንተ ጋር ስለሆነ ወደፊት በቃ ናችን ለማለት ነው የመጣሁት። Like፣ share፣ subscribe አድርጎ ሩታ ትክክል ናት የምትሉ ደግሞ በ like አሳዩ ማለት ነው። ትክክል መልስ መልሳለች። አዎ ከህይወቷ ውጭ ትኑርበት ልጅቷ፣ የምሬ ነው ትኑርበት፣ ትዳሯን ህይወቷን ትምራበት። እች ልጅ ከትምህርቷ አታሰነካክልያት፣ እህትሽ ናት። እሷም ብላለች እንዴ ቅናት ነው ወይ ቀናሽብኝ ወይ የእናቴ ልጅ ነሽ እኮ የእናት ልጅ እንዲህ ነው ወይ እኔ ይሄን ከአንቺ አልጠብቅም። ትክክል ናት። የምሬ ነው የምለው። እኛም ብለናል የእናት ልጅ ያውም ታላቅ እህት የእናት ምትክ ናት። እሷም ብላለች፣ እኛም ብለናል ቀድመን። እንደ እናት ነው የምትታየው። እንዴ የትም አልሄድኩም ተከራይቼ ነው ያለሁት። እስኪ የተከራየችበት ቤት ሂደሽ ምን ሆነሽ ነው እህቴ ምንድን ነው ብለሽ አትጠይቂያትም? አታስታርቂያትም? ሚዲያ ላይ ከማስጣት ገበና ከማውጣት እረ ያሳፍራል፣ እረ ያሳፍራል። እኔ ባለፈው ብያችሁ ነበር እነዚህ ልጆች እንደ ጂጂኪያና እንደ ሳምሪ ይሆናሉ ብያችሁ ነበረ። ያልኩት አልቀረም። ይኸው መጣች። እሷ ጂጂኪያን ሆና መጣች። ሩታዬ ደግሞ እንደ ሳምሪ በጸባይ ዛሬ ገና መለሰች መልስ። ምን ታርግ በዛ መረራት። ማርም ሲበዛ ይመራል፣ ያቅለሸልሻል። ዝም ስትል ደግሞ በቃ እውነት ተናጋሪ መሰላት እና በሰው አትገፋፊ፣ እህትሽን አሳልፈሽ አትስጪ ለበላተኛ፣ እህትሽን አሳልፈሽ ለጅቦች አትስጪ። ገባሽ? ሁሉም እየሰራ ነው። በእህትሽና በአንቺ መልስ መለሰች መለሰች የተባባለ ለምንድን ነው ያሳልፈሽ እየሰጠሻት አንቺ ነሽ። ለዚህ ሁሉ ያበቃሻት እች ልጅ ሕፃናት አንድ ነገር ብትሆን አይቆጭሽም? እያስረገምሻት በቤተሰብ የሰፈር ወሬ፣ የመንደር ወሬ፣ የምቀኞችን ወሬ እየሰማሽ እህትሽ ላይ እንደዚህ የምትጫወቺ ለአንቺ ጥሩ ነው? የምር በኋላ ይቆጭሻል። የእናትሽ ልጅ ናት። የእናትሽን ልጅ ወደ ራስሽ ያዣት። ከማንም ከሁላችንም በላይ አንቺ ትቀርቢያታለሽ። የሆነ ነገር ሆነች ቢባል አንቺ ነሽ እያበድሽ የምትደርሽላት። ሩታ ናት እያበደች ለአንቺ የምትደርስልሽ። እኛ ሁላችንም አንደርስላችሁ። ይሄን ማወቅ አለብሽ። አገናዝቢ በደንብ አድርገሽ። እኛ በቃ ይኸው እንደዚህ ስናገኝ እናንተ ጋር ቪዲዮ እንሰራለን፣ አለቀ። ስትጠፉ ጠፉ ነው፣ ስትኖሩ ኖሩ ነው፣ በቃ አለቀ። ሌላ ነገር አናቃችሁ። እናንተ ሁለታችሁ ግን አንድ ስጋ ናችሁ። የአንድ እናት ልጆች ከአንድ ማህፀን ወጣችሁ ናችሁ። መቼም አትለያዩም። ስለዚህ አሳልፈሽ ገበና ባታወጪ ባትሰዳደቡ ደስ ይለኛል። ሩታዬም ባትሳደቢ፣ ከዚህ በኋላ መልስ ባትሰጪ፣ አልተሳደብሽም፣ አሁንም መልስ አትስጪ በቃ። ምክንያቱም ለሌላው መነገጃ እየሆነ ነው ማለት ነው። እኔ አሁን የሰራሁት አንቺ መልስ ባትሰጪ አልሰራም፣ አየሽ አይደል? እንደዛ ማለት ነው። ስለዚህ ይቅረብሽ እላለሁ። ሰላማችሁ ይብዛ። እወዳችኋለሁ። Like አርጉ፣ subscribe አርጉ። ሩታ ትክክል ናት የምትሉ በ like እና በ comment አሳውቁኝ። አዳዲስ ከሆናችሁ እንዲሁም subscribe እያደረጋችሁ አሳውቁን ማለት ነው እና ሰላማችሁ ይብዛ ባላችሁበት ፈጣሪ ሰላማችሁን ያብዛ። ከስህተትሽ ተማሪ፣ ይቅርታ ጠይቂ። ቅድምም ብዬሻለሁ፣ አሁንም ይቅርታ ጠይቂ። እህትሽንም ሆነ ችግር የለም እህትሽ ታናሽ ስለሆነች ትጠይቅሽ። ተመልካቾችን ያስቀየምሻቸውን ግን ይቅርታ ጠይቂ ነው ምልሽ። እኔ ግድ ነው ይቅርታ መጠየቅ አለብሽ። በጣም የተሳደብሽው ስድብ የሚዘገንን ስድብ ነው ማለት ነው። መደጋገም ራሱ በጣም ይደብራል። ቆሻሻ ስድብ ነው የተሳደብሽው። አዳምጪው ቪዲዮን እና ይቅርታ ጠይቂ። ሩታ የመለስሽው መልስ ትክክል፣ ምንም አልተሳሳትሽም። አንደኛ ነሽ። የልቤን ያደረስሽው በትክክል ከህይወቷ ውጪ እች ልጅ ትኑርበት። ከቤት አስወጣሻት፣ ጨቅጭቀሽ ጨቅጭቀሽ ከቤት እንድትወጣ አስደረግሻት። አሁን ደግሞ ትኑርበት የራሷን ህይወት። በቃሽ፣ ተያት፣ ከምር ተያት። ሰርታ ትኑር። እቺ ህጻን ናት፣ ታዳጊ ናት፣ እህትሽ ናት። ተያት በቃ። ይሄ ቀናሽ ነው ወይስ ምንድን ነው? ግራ አጋባሽን እኮ የሚባለው ነገር እና ተያት። እሷም ከህይወቴ ውጪ በቃ እኔ ደስተኛ ነኝ በህይወት አያገባሽም ብላለች። ከቤት እንደዚህ አድርገሽ አባረርሻት። አሁን ደግሞ ትኑርበት፣ ተከራይታ በምትኖርበት ትኑርበት። ተያት፣ በቃ ተያት። እሷ ራሷን ታውቃለች፣ ህፃን ልጅ አይደለች። እና እናመሰግናለን። Like አድርጉ፣ subscribe አድርጉ። እንወዳችኋለን። ትክክል ናት የምትሉ እንደነገርኳችሁ በ like በ comment አሳውቁን። Bye፣ እወዳችኋለሁ። በአዲስ ቪዲዮ ደግሞ እንገናኝ። ነገ ደግሞ live ላይ እንፈተፍታለን።